السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመጀመሪያ ደረጃ አላህ ከእንደዚህ አይነት ባል ይሰውረን፣ ከእንደዚህ አይነት ትዳር አላህ ይጠብቀን ማለት ነው። እህቶቼ እውነት ለመናገር በጣም አበዛው አብርሽ ማለት ነው። ምክንያቱም አንተ ሚስትህ ናት እንጂ የምትበልጥብህ ሄርሚላት አይደለም። ሄርሚላት ደግሞ ለብቻ ናት ይላል እንዴ? ይሄ አስመሳይ አቤላ ማለት ነው። ልጇስ የት ሄደ? ባልዋ የት ሄደ? ቤተሰቦቿ የት ሄደ? እስከ ዛሬ ከአብርሽ ሳትገናኝ በፊት አመት ባልን የት ነበረ የምታከብረው? ዛሬ ከአብርሽ ስለተዋወቀች ነው ከእናንተ ጋር የምታሳልፈው? ምን አይነት ደደቦች ናችሁ? የቡታጅራ ወንዶች ማለት ነው። በሴት ላይ በእናታችሁ ላይ የምትቀልዱ ማለት ነው። ይሄ እኮ ትዳር ነው፣ ቀልድ አይደለም ማለት ነው። አብርሽ እኔ በጣም ነው ያዘንኩበት። እውነቴ ነው የምላችሁ። ምግብ እንኳን በጣም ርቦኛል እና ሩታን መጠበቅ አልችልም። ብጠብቅ ምን ትሆናለህ? ምንህ ይረክፋል ማለት ነው። ምግብ እኮ ዛሬ በልተኸው ከ5 ደቂቃ በኋላ ሽንትህ ቤት ነው የምትገባው። ግን ክብር ይበልጣል አብርሽ ማለት ነው። እውነት ክብርህን እንደዚህ ሜዲያ ላይ አትጣል ማለት ነው። ያስጠላብሃል። ባለትዳር ወንድ ነህ ማለት ነው። በዚህ ናክል ሴት ልጅ ማለት ነው። እሷ መጀመሪያም ያስፈቀደችው የነበረ ለሩታ ለቦታዋ ነበረ፣ ቦታዋ ልታመቻች ነበረ። ግን አብርሽ በአንተ አያስጠላብህም? በአንተ እንደዚህ አይነት ነገር እንጠብቅ። ሁሌም እየዋልክ እያደርክ የምትሻን ነገር የለም፣ እየባሰብህ ነው። ኧረ አብርሽ አሁንማ በጣም አስጠላ፣ በጣም ደበረብህ እውነት። ምን ነው ይሄንን ሁሉ ወንደላጤ ማለት ሰብስበህ አንተ ወንደላጤ ቤትህ ምን ይሰራል? ምን ያረጋል? ከሚስትህ ትላንትና ማርክ ሲለምንህ ያን ሁሉ ለፍቶ ያን ሁሉ ስጦታ ሲሰጥህ እኮ ከሩታዬ ጋር ለብቻቸው አሳልፉ ብሎ ነው አይደል የለመነህ? ምን ነው በዚህ ናክል ልቀት ማለት ነው። በጣም ይደብራል እውነት። እናትህን አትናቅ፣ ሴት ልጅ እንደዚህ አትርገጥ ማለት ነው። እኛማ አውቀናል ካሁን ወዲህ። ምክንያቱም የአንተ ሰራተኞት የሚላላኩልህ ወደውስ አይደለም። ምክንያቱም የምታበላቸው፣ የምታጠጣቸው፣ የምታለብሳቸው አንተ ስለሆኑ ማለት ነው። በተለይ አቤላ ተብዬው ማለት ነው። አንተ አስመሳይ እባብ ማለት ነው። የዛሬ አመት የተለበሰ ልብስ ከምትለብስ በራስህ በንጽህናህ ጀግና ቆፍጠን ብለህ በሰራኸው ገዝተህ ብትለብስ እስከ እንደዚህ ከቆሻሻ ስራ ብትወጣስ ማለት ነው። አንተ እናቴ እናቴ ብለህ እኮ እያለቀስክ ነበር በዛን ጊዜ ማለት ነው። አንተ ለእናትህ እንኳን ትንሽዬ ቦታ የለህም። ትንሽ ቦታ ቢኖርህ ለዚች ለእርጉዝ ሴት ትራራ ነበር። አመት ባል ነው ይላል እንዴ? የምን አመት ባል ነው? አመት ባል ያለ ሚስት ማን ነው የሚያከብረው ማለት ነው? እናንተ ቆይ ማለት ነው። እኔ የሚገርመኝ አብርሽ ማለት ነው። ግን በነገራችን ላይ አትቀና ሚዲያ ላይ አሁን በእህትህ አትቀና፣ በሀይሚ አትቀና። ሀይሚ እኮ ብሩኪ ባሉ አይደለም ግን በፍቅር በደስታ እንዴት ሆነው እንደሚያስቀኑ ማለት ነው። በጓደኞችህን አትቀና። ኧረ ተው አብርሽ፣ እውነት ለአንተ ጥሩ አይደለም ይሄ ነገር፣ በጣም ያስጠላል፣ በጣም ይደብራል ማለት ነው። ሁሉም ነገር ጠፊ ናት እኮ ይሄም እዩልኝ ስሙልኝ ማለት ነው። ለትንሽ ጊዜ ነው ትበቃለች። ነገር ግን ሩታ ትሻልሃለች ላንተ፣ አስከብራት፣ ክብሯን ጠብቅላት ማለት ነው። አንድም ደግሞ እኔ እውነቴ ነው የምልህ በህይወትህ ማንም አስገድዶህ ነው። ምክንያቱም አንተ ሁሌም ስለምትለመን የፈለግኩ ነገር ባረግ፣ የፈለግኩ ነገር ብጫወትባት፣ ብቀልድባት ትለመነኛለች፣ ይለመናለሁ፣ መልሼ ይገባለሁ ምትል ነው እንጂ እኔ እንጃ አንድ ሰው አይምሮ ያለው ሰው የዛሬ ቪዲዮ አይሰራም። ከሩታ እኮ ነው መዝናናት የነበረብህ፣ ገቢና አስቀምጠህ ማለት ነው። በዚህ ናክል እኔ እንጃ አላውቅም። ቤተሰብ እኔ እየጠረጠርኩ ነው። አብርሽ ጤነኛ ነው ብዬ አላስብም። ከነ ጓደኞቹ ማለት ነው። ከዚህ ካሉት ልብሱን ተካፍለው ከሚለብሱት ማለት ነው። ልብስም ጠፊ ነው እኮ ንብረትም ጠፊ ነው። ነገር ግን ለሰው ልጅ እውነቴ ነው የምልህ ክብሩ ይሻለዋል። ከሁሉም ነገር ክብር ነው። የጋሽዬ ልጅ ወረደ ወደቀ ከሚባል ትንሽ ነገር ይዘህ ማለት ነው የጋሽዬ ልጅ ከፍ አለ ብትባል ይሻልሃል። ጊዜ ከፍም ያደርግሃል፣ ጊዜም ይጥልሃል ማለት ነው። ሩታዬ ደግሞ እመነኝ ማለት ነው አብርሽ ለትንሽ ቀን ነው ብትቸገረው ማለት ነው። እሷም አላህ በሰላም ገላግሏት ልጇን አሳቅፏት ማለት ነው። አንተ የምትሰራውን ስራ እጥፍ ድርቡን ትሰራለች። ታያለህ፣ ማያልፍ ቀን የለም ማለት ነው። ግን ለምንድን ነው ሩታ ሁሌ ስታለቅስ ደስ የሚልህ? ለምንድን ነው እሷ የምታዝነው እንዴ? እታችና ሲባል እኮ ተከትሏት ወረደ ማለት ነው። በአንደኝነት በቃ ፍቅር ከያዘህ ማለት ነው ከእሷ ጋር መላላጥ ዝሙትን እሰራለሁ ካልክ ፍታት፣ ተዋት ሩታን ማለት ነው።
ማለት አይቻልም። ለምን እንደሆነ ታውቃለህ?
እውነቴ ነው የምልህ በቃ ይሄ ህይወትህ ነው። ከሩታ ቀጥለህ ነበር። ከሩታ ከላማረህ ግልግል። አሁን በጣም አበዛችሁት። በጣም እኔ እንደዚህ እንደ ዛሬ ቪዲዮ ዘገነነኝ ቪዲዮ የለም እውነት። እንዴ እንዴት በአዲስ ነገር ትመጣላችሁ? ታርቃችኋል ሲባል ቤትህ ተከትላ ልታከብር ስትመጣ አንተ ምግብ ብትጠብቃት ልትሞቱ ነው እንዴ?
ግን
ጠበቅናት ይላሉ እንደ እያገሰሳችሁ ማለት ነው። በቃ እናንተ ለምግብ ለልብስ እንጂ አይምሯችሁ ምንም ነገር አይሰራም። አረ በዚህ ናክል አትዋረዱ። እውነት ሚዲያ እኮ የሆነ ቀን ሊጥላችሁ ይችላል ማለት ነው። አሁን እዩልኝ ስሙልኝ እንዳለችሁ የሆነ ቀን ሊገለብጣችሁ ይችላል ማለት ነው። ነገር ግን ሩታ ግን ምንም አትሆንም እኮ፣ ቢከፋትም ቢደላትም ችግር የለውም ታልፈዋለች። ግን በዚህ ናክል መጨካከን ምንድን ነው?
የአብርሽ ነገር አልተዋጠልኝም።
ቤተሰብ የላትም ይላሉ እንዴ? ቤተሰብ አይኑራት። ከህይወትህ ለምንድን ነው የማታስወጣት? እኔ ባለትዳር ነኝ፣ በቃ ትዳሬን መያዝ እፈልጋለሁ፣ ልጅ አለብኝ። ለምንድን ነው ማትላት? መልስ ለምንድን ነው ማሰጣት? እቺ ዝሙተኛ ሴት ማለት ነው። እቺ ልክስክስ ሴት ማለት ነው። በአንተ ህይወት ምን ታደርግልሃለህ? እመነኝ አብርሽ ማለት ነው። ዛሬ ሀብታም ስለሆንክ በጥሩ ሁኔታ ስላለህ ነው እንደዚህ የምትላላጥብህ። ነገ የሆነ ነገር ብትሆን አንድ ነገር ቢጎልብህ ሄርሜላ ዞር ብላ አታይህም። አንድ ቀን እንኳን ታመህ እንኳን ምግብ አሰራለህም። እመነኝ። እንደዚህ የዋህ አትሁን ማለት ነው። የዋህነት አያብቃህ ማለት ነው። ይብቃህ። አንዳንዴ ለራስህም አስብ ማለት ነው። ሰው ሁሌ እየመጣ ልብስህን እየለበሰ በስምህ እየነገደ ሚስትህን ዝቅ እያደረገ የሚኖር ሰው ቦታ አትስጠው። አንዳንዴ እንደ ወንድም ቆፍጠን በል። እውነት ዛሬ እንደወደድካም ነገ ልትጠላ ትችላለህ። ግን በወደክበት ሰዓት የምታስፈልግህ ሩታዬ ናት። በችግርህም ጊዜ በዛ በነበርክበት ጊዜ እስካሁን ድረስ አብራህ የነበረች ሩታ ናት፣ ሄርሜላ አይደለችም። የዛሬ ዓመት ከሩታዬ ጋር ነበረ ደስተኛ ሆነህ የምትኖረው እንጂ ሄርሜላ ባንተ ህይወት አልነበረችም። ወይም እነዚህ ሁላቸውም ወንደላጤዎች ከአንተ ህይወት ጋር አልኖረችም። ዛሬ ግን አለፈልህ። በቃ የተለያየ ቀሚስ በመዳም ቅመም ብር ተገዛ፣ ዳቦ ተደፋ፣ ምግብ ተሰራ፣ ሆድ ተሞላ። በቃ ክብር ምን አባቱ ክብር ገደል ይግባ ማለት ነው። ሴት ልጅ ገደል ትግባ፣ እናት ገደል ትግባ። እናት ምን አባቷ ምን ታመጣለች? እናት አልቅሳ ሁሌ ማዝና ትሄዳለች። የሆነ ነገር ሲፈጠር ትለመናለች። ውሳኔዋ ስትወስን ለምን ትባላለች። ግፍ አይሆንብህም። ሌላ ቢቀር እንኳን ሀይሚን አታይም? ሀይሚ ታናሽ እህትህ አይደለችም እንዴ? እውነት እህት ካለህ ማለት ነው። አንተ አብርሽ ተው፣ እውነት በጣም ያስጠላል፣ በጣም ያደብራል። በዚህ ልክ ሩታን ዝቅ ልታረጋት እኔ እንጃ አላውቅም። ምን አይነት አይምሮ ቢኖር ነው? አንድ ላይ በቃ ተጋቧ ከሄርሜላ ጋር ተጋብታችሁ አንድ ላይ ጠቅለል በሉ። ስግደት እሄዳለሁ እያልክ አይደል? ይዘሃት ሂድ። ከዛ አቤላ እነዚህ ጓደኞችህ የምትፈልጉ ነገር ያደርጉልሃል ማለት ነው። እውነት በጣም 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 ታሳዝናለህ አብርሽ። የዛሬውን አይተሃል፣ የነገህ ምን እንደሚገጥምህ አታውቅም፣ ምን እንደምትሆን አታውቅም። ሩታ ሴት ልጅ ናት፣ ምንም ነገር አላደረገችም። ለአንተ ከዛሬ ነገ ይሻላል፣ ከነገ ደግሞ ይሻሻላል፣ አሁን ፍቅራችንን እንጀምራለን እያለች ነው የታገሰችው። ሴት ልጅ የቆረጠች ቀን ቆረጠች ነው። እውነቴ ነው እመነኝ ማለት ነው። እሱንም ሩታ ከቆረጠች ቆረጠች ነው። አሁን በችግር ዋለ ችግር ላይ ናት። እውነት ባላህ እጅ ተይዛለች። እርጉዝ ስለሆነች እንደፈለገች መሆን ስለማትችል አንተም ደግሞ ውስጥ ምስጢርዋን ስለምታውቅ የትም አትሄድም፣ ዞራ ዞራ እኔ ጋ ትገባለች እያልክ ነው። በጣም ግፍ ነው በጣም።